Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
غرباء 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 الغرباء مركز قرآن burqaa badhaadhinaa مركز الغرباء bu'uura beekumsaa hundee qaroominaa مركز الغرباء barnoota gargaaraa irraa fayyadamnu مركز الغرباء faayaa qaroominaa ittiin miidhagamnu مركز الغرباء الغرباء የእውቀት ማዕድ ነው مركز الغرباء የቁርአን መማሪያ مركز الغرباء ፍሬውም ያማረ ነው مركز الغرباء ብሩህ ትውልድ መፍሪያ الغرباء።
بارك الله فيكم جزاكم الله خير። ما هو الفرق بين الرجال والنساء? በሴቶችና በወንዶች መካከል ያለውን መበላለጥ እስቲ ኢንሻአላህ የምናይበት ይሆናል። እስከዛ ድረስ እስቲ ምን የምታውቁት ነገር አለ ስለ ሴቶች፣ ስለ ወንድና ሴት ማን ይበልጣል የሚባል ነገር አለ ብዙ ጊዜ እና ዛሬ እሱን ተንተርሰን እናወራለን። ሰሞኑን በደንብ አድርገን በእህቶቻችን ላይ ትኩረት
الغرباء ገምኑ مركز الغرباء الغرباء የእውቀት ማዕድ ነው مركز الغرباء የቁርአን መማሪያ مركز الغرباء ፍሬውም ያማረ ነው مركز الغرباء ብሩህ ትውልድ መፍሪያ الغرباء።
ይሰማል? ይሰማል?
الغرباء غرباء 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 الغرباء غرباء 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 الغرباء مركز قرآن burqaa badhaadhinaa مركز الغرباء bu'uura beekumsaa hundee qaroominaa مركز الغرباء barnoota gargaaraa irraa fayyadamnu مركز الغرباء faayaa qaroominaa ittiin miidhagamnu مركز الغرباء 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 የእውቀት ማዕድ ነው مركز الغرباء የቁርአን መማሪያ مركز الغرباء ፍሬውም ያማረ ነው مركز الغرباء ብሩህ ትውልድ መፍሪያ الغرباء።
طيب، بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه وسلم تسليما كثيرا وبعد። ወንድሞች እህቶች፣ بارك الله فيكم جزاكم الله خير። በዛሬ ቀን ወሳኙን ርዕስ ኢንሻአላህ እናወራለን። ያ የምናወራው ርዕስ ምንድን ነው? ብዙ ጊዜ በኢስላም ውስጥ ወንዶችና ሴቶችን በተለያየ አይነት መልኩና ሴቶች በተበደሉበት አይነት አይን እንዲታይ የሚያደርጉ አመለካከቶችና ሀሳቦች አሉ ሰዎች የሚያስቧቸው። ያንን ኢንሻአላህ ከምን አኳያ ዛሬ መቅረፍ እንዳለብን የምንማማርበት ይሆናል። ይህንን ፕሮግራማችን or ደግሞ ዳዕዋ ትምህርታችንን ሁላችሁም ለወንድሞች ለእህቶች share ማድረግን እንዳትረሱ ኢንሻአላህ። بارك الله فيكم። ዋናው ሀደፋችን بلغوا عني ولو آية ነው። ነቢ ሙሐመድ صلى الله عليه وسلم ከኔ አንዲትንም አንቀጽ ብትሆን አድርሷት ብሏል። ነቢ صلى الله عليه وسلم አንዲትም አንቀጽ ብትሆን ከኔ አድርሱ ብሏል የአላህ መልእክተኛ። ስለዚህ نبلغ እናደርሳለን የምንችለውን ያክል። የአላህ መልእክተኛ ምን አሉ? نضر الله امرأ سمع مقالتي فوعاها فأداها كما سمعها። نضر الله امرأ አሉ የአላህ መልእክተኛ። አላህ ፊቱን ያብራልኝ አሉ የአላህ መልእክተኛ፣ ወይም ያስደስትልኝ ያንን ሰው የጀነት ሰው አላህ ያድርግልኝ አሉ የአላህ መልእክተኛ ዱዓ ሲያደርጉ። سمع مقالتي فوعاها ከኔ የመጣን መልእክት ሰምቶ በደንብ አድርጎ ይዟት ሐፍዟት ፈአዳሃ ከማ ሰሚዐሃ፣ ልክ እንደሰማት ለሰዎች የሚያደርስ ሰው አላህ ፊቱን ነገ የውመል ቂያማ በጀነት ያብራልኝ አሉ የአላህ መልእክተኛ። ፊቱን አላህ ያብራልኝ ወይም የጀነት ሰው አላህ ያድርግልኝ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዛ ውስጥ አላህ ይመድበን ዘንድ ነው ለሰዎች ማድረስ። በአሁን ዘመን ደግሞ በተለይ ዳዕዋን ካላሰፋን፣ አስተምሮታችን በተለያየ አቅጣጫ አድርገን ሰዎችን ለመድረስ ካልቻልን በስተቀር እንጂ በአሁን ሰዓት እኛ ወንድሞቻችን ጋር ደርሰን መልእክት ከማድረሳችን በፊት ሊያመልጡን ይችላሉ። ብዙ ቦታ ሊሄዱብን ይችላሉ። ስለዚህ ሄዱ የሆነ ነገር ውስጥ ከገቡ በኋላ ከመንቃት በፊት ከአሁኑ የምንችለውን ያክል መስጠት ነው፣ ማድረስ ነው። ይህ ትልቅ ኸይር ነው። የሰው ልጅ በዚህ ዱንያ ላይ ሲኖር በመጥፎ ማዘዝ አለበት፣ በመልካም ማዘዝ አለበት፣ ከመጥፎ መከልከል አለበት በአላህ ፍቃድ ኢንሻአላሁ ተዓላ። ስለዚህ ኢንሻአላህ ዛሬም እናንተ ሁላችሁም ይህንን ፕሮግራም ለሰዎች share ማድረግ ማስተላለፍ እንዳትረሱ። ያ ማለት ዳዕዋ ውስጥ እጃችሁ አለ ማለት ነው። ዳዕዋ ውስጥ እናንተም ተሳትፎ አድርጋችኋል። ጥሪ በማድረግ ውስጥ፣ ጥሪ ደግሞ ስናደርግ لأن يهدي الله بك رجلا واحدا خير لك من حمر النعم፣ በአንተ ምክንያት or በእኛ ምክንያት አንድ ሰው ቢስተካከል ቀያይ ግመሎችን ገዝተህ ሰደቃ ከመስጠት ይበልጣል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ በአላህ ፈቃድ ይህንን ኸይር ሁላችንም የምንቋደስ ሆነን ወደዚህ ፕሮግራም ማዳመጥና ወንድሞቻችን invite ማድረግ፣ ወደ እነሱ share ማድረግ በጣም አስፈላጊ ነው የሚሆነው ኢንሻአላሁ ተዓላ። ስለ ሴቶች በደንብ አድርገን እናወራለን። ስለ ወንዶችም በደንብ አድርገን እናወራለን። እንደዚሁም ደግሞ ሌሎችም ሰዎች በሴቶች ላይ ያላቸው አመለካከትን በደንብ አድርገን በስፋት እናነሳለን። ከዛም በኋላ ኢስላም ለሴት ልጅ ምን ያክል ትልቅ ቦታ እንደሰጠና ውለታ እንደዋለለት በደንብ አድርገን የምንገነዘብበት ፕሮግራም ይሆናል በአላህ ፍቃድ ኢንሻአላሁ ተዓላ። ቀጥታ ወደ ፕሮግራማችን ስገባ አላህ ስብሓነሁ ወተዓላ ምን ይላል? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል አላህ ስብሓነሁ ወተዓላ። يا أيها الناس እናንተ ሰዎች ሆይ ይላል አላህ፣ እናንተ ሰዎች ሆይ إنا خلقناكم من ذكر وأنثى እኛ እኮ እናንተን የፈጠርናችሁ ከወንድና ከሴት ነው ይላል አላህ ስብሓነሁ ወተዓላ። ከወንድና ከሴት። አያችሁ፣ እዚህ ጋር አላህ ስብሓነሁ ወተዓላ የሰው ልጅ መፈጠር፣ የሰው ልጅ መወለድ የሁለት ሰዎች ሰበብ እንደሆነ አላህ ስብሓነሁ ወተዓላ ያመለክታል። የወንድና የሴት መገናኘት ሰበብ እንደሆነ ያመለክታል። እዚህ ጋር ምን ያሳያል? ወንድም ሴትም እዚህ ጋር እኩል የሆነ ድርሻ እንዳላቸው አላህ ስብሓነሁ ወተዓላ ያሳያል። ይሄ ሴትና ወንድ ምን አይነት ቦታ እንዳላቸው ኢስላም ያስቀመጠበት የመጀመሪያው step ነው። በመፍጠር ውስጥ፣ የሰው ልጅ በማስገኘት ውስጥ ወንድና ሴት ሊኖራቸው የሚችለው የጋራ የሆነ እኩል የሆነ ተሳትፎ ነው አላህ ስብሓነሁ ወተዓላ የሚያመለክተው። ኢስላም ለሴት ልጅ ምን አይነት ቦታ ሰጠ፣ ምን አይነት ነገሮችን አስቀመጠ የሚለውን ነገር ከማየታችን በፊት ትንሽ ወደኋላ መለስ ስላርጋችሁ፣ በታሪክ ማለት ነው፣ በዘመን መለስ ስላርጋችሁ። በአምስተኛው ክፍለ ዘመን አውሮፓ ውስጥ የነበረ ማክሮን የሚባል የክርስቲያን እምነት አባላቶች or ደግሞ አመራሮች ምክር ቤት ነበራቸው አምስተኛ ክፍለ ዘመን ላይ። በዚህ አምስተኛ ክፍለ ዘመን ላይ ስብሰባ ይሰበሰቡና አጀንዳቸው አንድ አጀንዳ ነበር። አምስተኛ ክፍለ ዘመን ላይ አስበው፣ አሁን 20ኛ ክፍለ ዘመን ላይ ያለ ነው ወይም 21ኛ ክፍለ ዘመን ላይ ያለ ነው። በዚህ ስብሰባ ላይ አጀንዳቸው ምንድን ነው? ሴት ልጅ ምንድን ነች የሚል ነበር። ሴት ልጅ ምንድን ነች? ርዕሱ የመሰብሰቢያው አጀንዳ። ሴት ልጅ هل هي بشر، هل هي بشر بلا روح أم هي بشر مثل الرجل؟ ይሄ ነበር ርዕሳቸው። እሷ ልክ እንደ ወንድ ሙሉ ሰው ነች ወይስ እሷ ሰው ያለ ህይወት ሰው ነች የሚል ነበር አጀንዳቸው። እነዚህ ሰዎች የእምነት አመራር ተብሎ የሚታወቁና የህዝብ መሪ ተብሎ የሚታወቁ ሰዎች ያደረጉትን ስብሰባ በአምስተኛ ክፍለ ዘመን ላይ የቤተ ክርስቲያን አባልና አመራር የሆኑ ሰዎች የተሰበሰቡበት፣ ምሁራን ተብሎ የሚታወቁ ሰዎች የተሰበሰቡበት ስብሰባ አምስተኛ ክፍለ ዘመን ላይ በአውሮፓ ውስጥ። በዛ ስብሰባ ላይ አንድ ውሳኔ ወስነው ተነሱ። ምንድን ነው ውሳኔው? አልመርአቱ ሴት ልጅ ለሃ ሩህ አሉ፣ ህይወት አላት አሉ። ህይወት አላት፣ ግን የእሷ ህይወት ሽሪር ነው አሉ። ሽሪር ማለት ሁሌ ክፉ ክፉ ነገር ብቻ የሚያስብ፣ ክፉ ክፉ ነገር ብቻ የሚያሰራ የሚለውን ወሰኑ። ክፉ ክፉ የሆነ ነፍስ ነገር ወደ ክፉ ክፉ ነገር ብቻ የሚገፋፋ ሩህ ያላት ሆኖ ከዛም ጋር ደግሞ ፈላ ተንጁዋ ሚነ ናሪ አበደን፣ በዚህ ነው የተስማሙት። አበደን ከእሳት ነፃ መሆን የማትችል ፍጡር ነች ብሎ አመኑ። በዚህ ያሰኑ። ዛሬ ላይ ይህ አመለካከት ከዚህ አሁን ካሉበት አስተምሮት ለየት ያለም አይደለም። አሁን ካሉበት አስተምሮት ለምሳሌ ወደ ቆሮንቶስና ወደ ጢሞቴዎስ፣ ጳውሎስ ወደ ቆሮንቶስና ወደ ጢሞቴዎስ በላከው መልእክት ላይ መጽሐፍ ቅዱስ ብታዩ ስለ ሴት ልጅ መከናነብና መልበስን በተመለከተ ሲናገር ወንድ ልጅ በአምላክ መልክ ስለተፈጠረ አይሸፋፈን ይላል፣ ሴት ልጅ ግን ትሸፋፈን ይላል። እሷም ደግሞ ከገነት ለመውጣት፣ ከገነት or ከጀነት፣ አዳምና ሐዋ ከጀነት ለመውጣት የመጀመሪያው ምክንያት ሔዋን ስለሆነች ለዛ ምክንያት ምጥን አበዛንባት ብሎ ያስተምራል። ዛሬ አያችሁ፣ ከጀነት እንኳን ለመውጣት እንደ ምክንያት እሷን ይቆጥራሉ። አላህ ስብሓነሁ ወተዓላ ከጀነት አደምና ሐዋ መውጣታቸውና መባረራቸውን ሲናገር ሐዋ ናት የገፋፋችው፣ አደም ነው የገፋፋ የሚል በተናጥል የተቀመጠ ነገር የለም። ሁለቱም አትብሉ የተባሉትን ዛፍ በሉ፣ ከጀነት ተባረሩ ነው የሚለው እንጂ ሐዋ ሴት በመሆኗ ምክንያት አደምን ወደ እንዲበላ የቀሰቀሰችው እሷ ናት የሚል ነገር አናገኝም። አሁንም ቢሆን ወደ ክፉ ነገር የምትገፋ ተደርጎ የዚህ አይነት አስተምሮ በተወሰነ መልኩ አሁንም ቢሆን እናገኛለን። መለስ ብለን ደግሞ አሁንም ወደ ህንድ ታሪክና ወደ እነሱ በነበሩ የህንዶች የድሮ ስልጣኔ በነበረበት ወቅት ህንዶች ማህበረሰባቸውን በአራት ከፍሎ ያዩ ነበር። አንደኛው የአመራርና የንጉሳን ቤተሰብ ብሎ ያምናሉ። ሁለተኛ ደግሞ ዑማል ብሎ ያምናሉ። ዑማል ማለት እነዚህ ባለሙያዎች፣ ገበሬዎች ምናምኖችን ሁለተኛ ቡድን ብሎ ያስቀምጣሉ። ሶስተኛ ነገር ደግሞ ወታደር ብሎ ይከፍላሉ። አራተኛ ደግሞ ሴቶች ብሎ ይከፍላሉ። ህንዶች ከዚህ በፊት በነበራቸው በድሮ ስልጣኔያቸው ማለት እነዚህ አይነት አራት የማህበረሰብ ክፍል አለን ይላሉ። አንደኛው የንጉሳና አመራር፣ ሁለተኛ ደግሞ ዑማል ሰራተኞች፣ ባለሙያዎች እና ገበሬዎች፣ ሶስተኛ ደግሞ ወታደሮች፣ አራተኛ ሴቶች። ሴቶችን ምን ብሎ አስቀመጡ? ወአለይኩም ሰላም ወረህመቱላሂ ከሪም ባረከላሁ ፊክ። ሴቶችን ምን ብሎ አስቀመጡ? ሴት ልጅ በዑማል በወታደር መካከል የምትሽከረከር ንብረት ነች ብለው ነው የወሰኑት። ንብረት ነች። ፈላ የጁዙ ሊአሐድ አን የተዘወጀ ቢምራአቲ ዋሒዳ ብለው ያምናሉ። ማንም ሰው አንዲትን ሴት ብቻ አግብቶ ከሷ ብቻ መውለድ አይፈቀድለትም ብሎ ነው የዛኔ አውጀው ለረጅም ጊዜ በዚህ ህይወት ሲኖሩ ነበር። ሴት ዛሬ አንዱ ጋር ትሆናለች፣ ነገ አንዱ ጋር ትሆናለች፣ ከነገ ወዲያ አንዱ ጋር ትሆናለች። በዚህ አይነት ህይወት እንድትኖር ነው ያደረጉት። ለምንድን ነው ከተባለ እሷ መገልገያ እንጂ ራሷን መቻለች እንደ ሰው የምትቆጠር አይደለችም ብሎ ያምኑ ነበር ህንዶች። ህንድ ማለት ከድሮ ጀምሮ የህንድ ስልጣኔ፣ የግሪክ ስልጣኔ ተብሎ ብዙ ይወራል። የሮማ ስልጣኔ ተብሎ ብዙ ይወራል። በሌላ መልኩ አሁንም ምን የተቀመጠልን ነገር አለ? ወደ አውሮፓ አሁንን ተመልሰን ስንመጣ አውሮፓ ውስጥ በ1805 ለመጀመሪያ ጊዜ ሴት ልጅን መሸጥ አዋጅ የሚከለክል አዋጅ የወጣው በ1805 ነው። በ1805 ሴት ልጅን መሸጥ ክልክል ነው ብለው ያስቀምጡበት እስከ 1805 ድረስ ሴት ልጅን አውጥቶ ይሸጡ ነበር። ሴት ልጅን ለገበያ ያወጧት ነበር፣ እንደ ዕቃ ማለት ነው። በእንዲህ አይነት መልኩ አውጥቶ በሚሸጡበት ወቅት ለመጀመሪያ ጊዜ ሴት ልጅን በመሸጥ የተቀጣው ሰው በ1931 የመጀመሪያው ሰው ተቀጥቷል። ሴት ልጅን ምን ስላደረገ? ስለሸጠ ማለት ነው። 1931፣ 1931 ማለት ዛሬ አስቡት 2021 ላይ ያለ ነው። Almost ወደ ስንት ዓመት ማለት ነው? ወደ 80 ዓመት፣ 100 ዓመት ባልሞላ ውስጥ ማለት ነው። የዚህ አይነት ህይወት ይኖሩ ነበር በዚህ ቆይታ ውስጥ ማለት ነው። አረቦችን ስናያቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አረቦች ሴት ልጅን እስከነ ህይወቷ ይቀብሯት ነበር። እስከነ ህይወቷ ይቀብሯት ነበር። በሌላ መልኩ ደግሞ ምንድነው፣ ባሏ ሲሞት ከእቃ ጋር ይወርሷት ነበር። ከእቃ ጋር ይወርሷት ነበር ሴት ልጅን። አስቡት ቢላሂ አለይኩም። ከእቃ ጋር ይወርሷታል፣ በህይወት እያለች ይቀብሯታል። ዓለም የዚህ አይነት ህይወት ውስጥ ይኖር ነበር። ዓለም መን ለዚ አኽረጀሁም ሚን ሃዚህ ዙሉማት፣ ከዚህ ጨለማ ከእንዲህ አይነት አስከፊ ህይወት ማን ነው ሴት ልጅን መብቷን ሊያስከብር ጠበቃ ሆኖ የቆመላት ብለን ብንመለስ፣ ዛሬም ድረስ በቁርአን ውስጥ ጠለቅ ብላችሁ ብታዩ ለሴት ልጅ ጠበቃ ቆሞ ሑርያዋን ነፃነቷንና ከፍ ያለ ደረጃና በጥሩ ህይወት እንድትኖር ምክንያት እየሆነላት ያለው ኢስላም ብቻ። ሌሎችም ብታዩቸው ለሴት እንታገላለን፣ የሴቶች መብት የሚባለው ማንኛውም ነገር የምትሏቸው ነገሮች ሁሉ በውስጡ ስሙ በጣም ጥሩ ስም ሆኖ ግን የሚተገብሯቸው ነገሮች ደግሞ በጣም ግፍ የሆኑ ተግባሮችን ይተገብራሉ። አላህ ስብሓነሁ ወተዓላ ነቢ ሙሐመድ ዓለይሂ ሰላቱ ወሰላምን ነቢይ አድርጎ ወደ ቁረይሾች ሲልክ ቁረይሾች ምን ያደርጉ ነበር? ሴቶችን በህይወት ይቀብሩ ነበር። በህይወት እያለች ይቀብሯት ነበር። ሁለተኛ ነገር ደግሞ ባሏ ሲሞትባት ደግሞ ከእቃ ጋር ይወርሷት ነበር። ለምሳሌ ቤት ውስጥ ያለው እቃ ይቆጠራል፣ እሷም እንዳንድ ተቆጥራ ትወረስ ነበር። እንኳን ንብረት መውረስ እንኳን እንደ ሰው መቆጠር ይቅርና ጭራሽ እንደ እቃ ቆጥሯት ይወርሷት ነበር። ፈጃአ አልኢስላም ወደ አረቡ ዓለም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው መጥቶ ፈመናዑ ነቢዩ ሰለላሁ ዐለይሂ ወሰለም ከለከሏቸው። አላህ ስብሓነሁ ወተዓላ ወላ ተሪሱ ኒሳአ ከረሃ አለ አላህ ስብሓነሁ ወተዓላ፣ ሴት ልጅን እንዳትወርሷት አለ አላህ ስብሓነሁ ወተዓላ። ቦታ ሰጧት። ሴት ልጅን በህይወት መቅበር፣ በህይወት እያለች መቅበር ከዛሬ 1400 ዓመት በፊት የከለከለው ብቸኛው ኢስላም ነው። ብቸኛው ከልካይ ኢስላም ነው። ትቀበር ነበር። ያን አስቆሙ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ውርስ ትከለከል ነበር። ውርስ እንድትወስድ አደረገው የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ። ጋብቻ ሲፈጸም ወደ 11 አይነት የጋብቻ system ነበራቸው አረቦች። ጋብቻ ሲፈጸም ወደ 11 አይነት የመጋባት system ነበራቸው። አንደኛው የመጋባት system ምንድን ነው? ሴት ልጅ ልክ ማግባት በፈለገችበት ጊዜ ውጭ ላይ እቃ ታስቀምጣል። ልክ ዛሬ አሁን ምግብ ቤት ሲኖር ውጭ ላይ የሆነ ምልክት ይቀመጣል። መጠጥ ቤት ሲኖር የሆነ ምልክት ይቀመጣል። በዛን ጊዜም ሴቶች ምን ያደርጋሉ? ግንኙነት በፈለጉበት ወቅት እቃ ያስቀምጣሉ። Or ደግሞ የዚያት ፍላጎት ሲኖራቸው ውጭ ላይ እቃ ያስቀምጣሉ። ከዛ ማንም ወንድ ገብቶ ይገናኛቸዋል። ማንም ወንድ ገብቶ ከዛ ማንም ወንድ ገብቶ ከተገናኛቸው ምን ካለ በኋላ ከቆይታ በኋላ ልክ እሷ ጸንሳ ልትወልድ ስትል የተገናኘችውን ሰው ሁሉ ትጠራና የአንተ ልጅ ነው ብላ በራሷ ወስና ባሌ ነው ትላለች። የዚህ አይነት የጋብቻ system ነበራቸው። በሌላ መልኩ ደግሞ ይህ እያንዳንዱ ሰው ሴት ልጅን ይህ ጋብቻ system ለረጅም ጊዜ በአረቦች ውስጥ የቆየ ነው። በረጅም ጊዜ ይሄ ህጋዊ ጋብቻ የሚባል ነገር የለም ነበር፣ ወይም ደግሞ የተስተካከለ የሆነ የጋብቻ system አልነበራቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በአረቡ መሃል ተቀስቅሰው ይህንን ነገር የከለከሉ ብቸኛ ከልካይ እሳቸው ነበሩ። ሰለዋት ረቢ ሰላም ዐለይሂ፣ የአላህ ሰላትና ሰላም በሳቸው ላይ ይኑር። ይህ ብቻም በዚህ አልበቃም። አረቦች በዚህ አይነት መልኩ በሚኖሩበት ወቅት አውሮፓና ሌሎች ሀገሮች ቅድም የነገርኳችሁ አስከፊ የሆነ ህይወት ውስጥ ነበሩ። በጣም አስከፊና ችግር የሆነ ህይወት ውስጥ ይኖሩ ነበር። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሰሓባ ጎናቸው ቁጭ ብሎ የተናገረውን ነገር አዳምጡኝ። ሰሓባው ምን አለ? ያ ረሱላላህ አለ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ አለ፣ አንድ ታሪክ ላጫውቶት አለ። አንድ ሴት ልጅ ነበረችኝ አለ። እቺ ሴት ልጅ ገና ለገና አድጋ ጉድ ታረገኛለች ብዬ ፈራ ነበር አለ። ስለምፈራ ምን አደረግኩ አለ፣ ሁሌ ከእናቷ ወስጄ ቢሪ ውስጥ ወይም የውሃ ጉድጓድ ረጅም ነገር ውስጥ ጥዬ ልገላት እፈልጋለሁ አለ ሁሌ። እናትየዋ ግን በጣም ትጠብቃታለች አለ። በጣም ትጠብቃታለች። አንድ ቀን እናትየዋን አስፈቅጄ እባክሽን የሆነ ቦታ አብሬያት ትሄድና ይዣት እመጣለሁ ብዬ አስፈቅጃት ይዤ ሄድኩኝ አለ። አልፈቅድልህም አለችኝ አለ። ብዙ ታገልኳት አለ። አልፈቅድልህም አለችኝ አለ። ለመንኳት ለመንኳት፣ መጨረሻ ላይ ቃል ግባልኝ አለችኝ አለ። ምንድን ነው ቃል ምገባልኝ ስል በሰላም ይዘህልኝ ልትመልስ ቃል ግባልኝ አለች። እሺ ችግር የለም ይዣት እመጣለሁ አለ። ወላሂ እሱ ፕሮግራሙ ግን ምን ነበር? እሷን ለመግደል ነበር ፕሮግራሙ። ያውቃል እንደሚገላት። በዚህ አይነት መልኩ እሱ ይዟት ሄደ። ሄጄ ታዋቂ የሆነ ቢሪ ጋር ጠጋ አልኩኝ አለ። ቢሪውን ጠጋ ብዬ አየው አለ።
ልጄን ብድግ አረኩና ቢር ማለት ጉድጓድ ማለት ነው፣ የውሃ ጉድጓድ or ደግሞ ዋሻ ትልቅ የሆነ ሩቅ የሆነ ጉድጓድ ነው። ከዛም በኋላ ልወረውራት ብድግ አረኳትና ቢር ውስጥ ልጥላት ስል አይን ላይ ተጋጨናል። ትንሽ የልጅና የአባትነት ስሜት መጣብኝና ደግሞ ቆምኩኝ አለ፣ ተመለስኩኝ አለ። ከዛም በኋላ አሁንም ብድግ አረኩኝና ልጥላት አሰብኩኛል። አሁንም አሳዘነችኛል። አሁንም ቁጭ አረኳታል። ሶስተኛ ላይ እኔ አረቦች በእኛ ባህል ውስጥ የሌለ ነገር ነው፣ አበደን አላረገውም ብዬ አስቤ አለ፣ አበደን አላረገውም ብዬ አስቤ አላሳድጋትም ማለት ነው። አበደን አላረገውም ማለት አበደን አላሳድጋትም፣ እኔ እገላታለሁ ብዬ ወሰንኩና ልክ አንስቼ ልወረውራት ስል አንድ ነገር አለች። يا أبي አለችኛል፣ አባቴ ሆይ፣ ماذا تقول لأمي حين رجعت አለች። መለስ ለእናቴ ምንድን ነው ምትላት በአማና ይዘኸኝ መተህ ስትለኝ ጭራሽ ንዴት ተሰማኝና ወረወርኳታል። ልክ ስወረውራት ምን ቃል ትደጋገም ነበር? يا أبي ضيعت الأمانة፣ አባቴ አማና በልተሃል፣ አማና በልተሃል፣ አማና በልተሃል እያለች አለ ወደ ጉድጓድ ውስጥ እየጮኸች ትናገራለች። ሄዳ ድምጿ ጠፋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እሱ ይህንን ታሪክ ሲናገር ካነ የብኪ ያለቅሱ ነበር። እየሰሙ እየሰሙ ነው ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ አሉ፣ የሰው ልጅ ድሮ በሰራው ወንጀል የሚቀጣ ቢሆን ኖሮ፣ ከእስልምና በፊት በሰራው ወንጀል፣ ከመስለሙ በፊት ባለማወቅና በዛ ክህደት ውስጥ እያለ በሰራው ወንጀል የሚጠየቅ ቢሆን ኖሮ ወላሂ አንተን የመጀመሪያ ምቀጣ አንተን ነበር አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የዚህ አይነት አስከፊ ህይወት ነበር የሚኖሩት። ኢስላም ሴት ልጅ ከወንድ እኩል ሰው መሆኗን አስቀመጠ አላህ ስብሐነሁ ወተዓላ። يا أيها الناس إنا جعلناكم من ذكر وإنا خلقناكم من ذكر وأنثى ብሎ። በሌላ ቦታ አላህ ምን አለ? إني لا أضيع عمل عامل منكم من ذكر أو أنثى بعضكم من بعض። እኔ ወንድና ሴት በሰሩት ስራዎቻቸው ላይ አንዳቸውን ከአንዳቸው አበላልጬ ስራቸውን ማዛባ አይደለሁም አለ አላህ ስብሓነሁ ወተዓላ በቁርአን። ሴት ልጅ ያላት ሐቅ ልክ ወንድ ልጅ ያለውን ደረጃ አላት ማለት ነው። ወንድ ልጅ ያለውን የሰውነት ደረጃ ሴት ልጅ ሙሉ የሰውነት ደረጃ አላት። ይህን እኮ ብቸኛ ከዛሬ 1400 ዓመት በፊት ጀምሮ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በብቸኝነት ሲያስተምሩት የነበር አስተምሮ ነው። በብቸኝነት ሲያስተምሩ የነበር አስተምሮ። ግልጽ ነው ጀማዓ፣ አስቡት። የሰው ልጅ ከዛሬ 1400 ዓመት በፊት የዚህ አይነት የሴትና የወንድን በሰውነት ደረጃ እኩል መሆናቸውን ነቢ ሙሐመድ ያስተምሩ ነበር ሰለዋት ረቢ ሰላም ዐለይሂ። በዛም ብቻ ሳያበቃ አላህ በቁርአን ውስጥ ብዙ ሴቶችን ስማቸውን ጠቀሰ ቁርአን ውስጥ። በዛም ሳያበቃ አንድ ምዕራፍ ሙሉ የሴቶች ምዕራፍ ተብሎ እንዲሰየም አደረገ አላህ ስብሐነሁ ወተዓላ። هذا مكانة المرأة في الإسلام፣ የሴት ልጅ በኢስላም ውስጥ ያላትን ቦታ የሚጠቅም ይሆናል። በሌላ መልኩ አምልኮ ሲሰራ፣ አምልኮ ዒባዳ፣ ሰላት ሲሰገድ፣ ጾም ሲጾም፣ ሰደቃ ሲሰጥ፣ ማንኛውም መልካም ነገር ላይ ወንድ በታዘዘው መልካም ነገር ላይ ሁሉ ሴትም ታዛለች። ወንድ ተግብሮ ማግኘት የሚችለውን የጀነት ደረጃ ሴትም ተግብራ ማግኘት ትችላለች። ያንን ደረጃ ማፊ ፈርቅ በይነሁማ፣ በመካከላቸው ምንም ልዩነት የለም በዚህ ጉዳይ። ነገ የውመል ቂያማ ጀነትን የሚገቡ ድንቅና ታላላቅ የሆኑ ምርጥ ሴቶች አሉ። ከዛ ውስጥ የመጀመሪያዋ ኸዲጃ ነች ረዲየላሁ ዐንሃ ወአርዳሃ። ኸዲጃ ትልቁ ምሳሌ ትሆናለች። ኸዲጃ የፋጢመት እናት፣ አላህ ስብሓነሁ ወተዓላ ጅብሪልን ወደሷ ልኮ ምን አላት? يا جبريل اقرأ على خديجة السلام፣ በኸዲጃ ላይ ሂድና السلام عليك በላት፣ ሰላም ባንቺ ላይ ይኑር በላት። ከማን ነው ሰላመታው? ከአላህ፣ ሰማይና ምድርን የፈጠረ አላህ። አጂብ! ለሴት ልጅ በአረቦች መካከል አስቡ፣ ሴቶች ለአረቦች የሚሰጡትን ቦታ አስቡ። አላህ ለሴት ልጅ ያላትን ደረጃ አላህ ሲጠቅስ ከሰባት ሰማያት በላይ ጅብሪልን or ደግሞ ክርስቲያኖች ገብርኤል የሚሉትን ማለት ነው። ለዚህ ሰላመታ አጀንዳ ፕሮግራም ብቻ ልኮ ሂድና ኸዲጃን السلام عليك በላት፣ የአላህ ሰላም ባንቺ ላይ ይኑር በላት፣ ጀነት አለልሽ በላት፣ ከወርቅ ከሉል የተሰራ ውጭ ሆነሽ ውስጡን የምታየው ሱብሓነላህ ድንቅ የሆነ ጀነት አለልሽ ብሎ ባላት ሰዓት ምን አለች እሷ? الله هو السلام ومنه السلام፣ አላህ ራሱ ሰላም ነው፣ ሰላምም ከሱ ነው። وعليك السلام يا جبريل፣ የአላህ ሰላም ባንተ ላይ ይኑር አንተ ጅብሪል አለች። ሱብሓነላህ ምትገርም ነች፣ ድንቅ የሆነች ሴት። የዚህ አይነት ድንቅ የሆኑ ሴቶች እንዲፈጠሩ አደረገ ኢስላም። በኢስላም ውስጥ ታላላቅ ታጋዮች፣ የመጀመሪያ ታጋይ ኸዲጃ ነች። ከዛ ውጭም ታጋዮች አሉ፣ እነ ኑሰይባ፣ ሌሎችም በጣም ብዙ የሚገራርሙ የሆኑ የሴት ሙጃሂዶች አሉ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ጎን ቆመው እስልምናን የነሰሩ ታላላቅ የሆኑ ሴቶች ተፈጥሯል በኢስላም ውስጥ። ይሄ ምንድን ነው? ኢስላም የሰጣቸውን ደረጃ ተጠቅመው ማለት ነው። ኢስላም ያስቀመጠላቸው ይሄ በአምልኮ በዒባዳ ጀነትን በማግኘት ከጀሃነም በመራቅ ኢስላም አሁንም ከማንኛውም ከወንድም ከሴትም ምንም ልዩነት እንደሌለ አላህ አስቀምጧል። እኩል ነች እሷ። ሶስተኛ ወንጀል ከሰራች ወንድም ወንጀል ከሰራ እኩል ይቀጣሉ። በሰሩት ወንጀል እክል እኩል ይቀጣል። ሴት ስለሆነች ከበድ አይልባትም፣ ወንድ ስለሆነ ቀለል አይላት። በወንጀልም አሁንም እኩል ነው የሚቀጡት። ግልጽ ነው። ምክንያቱም አላህ ስብሐነሁ ወተዓላ በወንድና በሴት መካከል ምንም ልዩነት በዚህ መካከል አልፈጠረም። አላህ ስብሐነሁ ወተዓላ ሴት ልጅ አሁንም ለሃ መካና ትልቅ ቦታ አላት። የራሷን ሚና በዚህ ምድር ላይ ስትቀመጥ ትልቅ ሚና መጫወት እንድትችል አድርጎ አላህ ስብሐነሁ ወተዓላ የኸለቃት። ወንጀል ከሰራች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ማንም ሰው ወላ ወንድ ሆነ ወላ ሴት ሰሚዐ ቢ እኔ መላኬን አምኖ ያልተቀበለኝ ከሆነ፣ ወንድና ሴት ማንም ሰው እኔ መላኬን ነቢይ መሆኔን ሰምቶ ያልተቀበለኝ ሰው ፈልየተበዋ መቅዓደሁ ሚነ ናር፣ የእሱ መቀመጫው እሳት እንደሆነ ይወቃሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ ያለምንም ልዩነት የተቀመጠ። በሌላ መልኩ ወደ ማህበራዊ ህይወት ስንመጣ፣ ወደ ጋብቻ ስንመጣ፣ ወደ መምረጥ ስንገባ ሴት ወንድን መምረጥ፣ ወንድ ሴትን መምረጥ ለሁማ ሑርያ፣ ሁለቱም ሙሉ ነፃነት አላቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ መታ አንዷ ሴት ያ ረሱላላህ ሰለላሁ ዐለይሂ ወሰለም አባቴ ለማልፈልገው ሰው ሊድረኝ ነው፣ አባቴ ለማልፈልገው ሰው ሊድረኝ ነው ስል ፈላ ተድኹሊ እንዳትገቢ ቤቱ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ግልጽ ነው ጀማ፣ እንዳትገቢ ቤቱ። በሌላ መልኩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሴት ልጅ ልታገባ ስትል መጥቶ ወንድየው መህር ሲሰጥ or ደግሞ ጥሎሽ ሲሰጥ በወቅቱ የሰጠውን ነገር ተስማምተሻል እንዴ ብላችሁ ጠይቋት። ካልተስማማች እንድትስማሙ አድርግ፣ በምትስማማው ነገር ይሁን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ለሃ ሁርያ ነፃነት አላት ሴት ልጅ በዚህ ጉዳይ ልክ ወንድ ልጅ አይቶ መርጦ እንደሚያገባ ሁሉ ለሃ ሁርያ የከመን ልክ እንደዛው እሷ ምን አላት? ነፃነት አላት። ባይሆን ኢስላም ሴት ልጅን በዒባዳ በማህበራዊ ጉዳይ ባይሆን ለእሷ ቀለል አድርጓል። አንዳንድ ዒባዳዎች ቀለል አድርጎላታል። ተፈጥሯ ብዙ የሚያስቸግራት ነገሮች ሊኖሩ ስለሚችሉ አላህ ቀለል አድርጎላታል። ምንድን ነው ቀለል ያደረገላት? ለምሳሌ የወር አበባ የሚመጣባት ጊዜ 7 ቀን፣ 10 ቀን፣ 5 ቀን፣ 3 ቀን የመጣባትን ቀን ያክል ሰላታን እንዳትሰግድ ትረፍ የዛኔ ተባለ። በቃ አትስገድ ተባለ። ከቆመ በኋላ ደሙ ከቆመ በኋላ ደግሞ ከዛ ትቀጥላለች እንጂ ይህ ያልሰገደችውን ቀን እንደገና ትሰግዳለች አይደለም። ያልሰገደችውን ቀን በቃ አትሰግድም፣ ኸላስ ያን ቀን አላህ አውፍ ብሏታል። ግልጽ ነው ጀማዓ። ወልዳ ተኝታ ወሊድ ደም መጥቶባት በወሊድ ደም ጊዜ ደም ሲፈሳት ደሙ እስኪቆም ድረስ ሰላት እንዳትሰግድ ተፈቅዶላታል። በቃ ሰላት መቶ ተፈቅዶላታል። ይሄ ሁሉ ምን ያሳያል መሰላችሁ? ኢስላም ባይሆን የሴት ልጅን ደረጃ ዝቅ ማድረግ ሳይሆን እንዲሁም ምን አደረጋት? ከፍ አደረጋት። ለእሷ አገራላት ህይወትን። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በማህበራዊ ህይወት ዙሪያ አሁንም ሲናገሩ ምን አሉ? ኸይሩኩም አሉ የአላህ መልእክተኛ፣ ከእናንተ ውስጥ በላጭ ሰው ብሎ ማለት አሪፍ ሰው ብሎ ማለት መን ካነ ኸይረን ሊአህሊሂ ለሚስቱ አሪፍ የሆነ ሰው ነው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ለሚስቱ ቆንጆ የሆነ ጥሩ ሰው የሆነ ሰው ከእናንተ ውስጥ በላጭ ሰው፣ የጥሩነት መስፈርትን እሷን አደረጉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በማህበራዊ ህይወት ውስጥ ቅድም በእምነት በኢባዳ ምናምን አይተን ነበር። አሁንም ቢሆን በማህበራዊ ህይወት ውስጥ የአላህ መልእክተኛ ምን አለው? አንድ ሰሓባ አንድ ባልደረባቸው ሐዋርያታቸው መጥቶ ምን አለ? አንቱ የአላህ መልእክተኛ አለ። አንቱ የአላህ መልእክተኛ መን አሐቁ ናሲ ቢሑስኒ ሱሕበቲ፣ እኔ በጣም ምርጥ ጓደኛ ላደርገው የሚገባ ሰው ማን ነው ሲል ነቢዩን ጠየቃቸው ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ምን አለ? ኡሙክ እናትህ ነች አሉ። እሺ ቀጥሎ ማን ነው አላቸው። አሁንም እናትህ ነች አሉ የአላህ መልእክተኛ። እናትህ ናቸው አሉ። እናትህ ናት አሉ የአላህ መልእክተኛ። አሁንም ሁለተኛ፣ ሶስተኛ ثم من يا رسول الله፣ ቀጥሎስ ማን ነው ያ ረሱላላህ ብሎ ጠየቀ። አሁንም ቃለ ኡሙክ፣ አሁንም ሶስተኛ እናትህ ነች አሉ የአላህ መልእክተኛ። ሱብሓነላህ። አራተኛ ላይ ያ ረሱላላህ ቀጥሎስ ማን ነው ሲል ቃለ አቡክ፣ በጣም ምርጥ ጓደኛ ቅርብ፣ ጥሩ ውለታ የምትውልለት። አራተኛ አባት። አያችሁ፣ አንድ ሁለት ሶስት፣ ማን ነው ቦታ? የእናት ቦታ፣ የሴት ቦታ። ሴት ልጅ እናት ስትሆን የዚህ አይነት ደረጃ አላት። እናት ስትሆን አግብታ ልጅ ሲኖራት ማለት ነው። እናትነት ደረጃ ሲደርስ በዚህም አበቃም። አልጀነቱ ተሕተ አቅዳሚ ልኡመሃት። ያ አላህ። እንዲሁም ሴቶች በደንብ አዳምጡ። አልጀነቱ ተሕተ አቅዳሚ ልኡመሃት፣ ጀነት በእናቶች እግር ስር ነው ያላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በእናቶች እግር ስር ነው። አያሳችሁ፣ ሴት ልጅ እንኳን መጨቆን አይደለም ጀነት ለመግባት እናትን ማገልገል ግዴታ ይሆናል። ለእናት መሰበር፣ ለእናት ምርጥ አገልጋይ መሆን ግዴታ ይሆናል። ሴት ልጅ እናት ስትሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንዱ ሰሓባ መጣና ምን አለ? ከእርሶ ጋር ዘመቻ መሄድ ፈልጋለሁ ጦርነት አለ። እናት አለች እንዴ? ወላጆች አሉ እንዴ ሲባል አዎ ሲል ፈፊሂማ ፈጃሂድ፣ ሂድና እነሱ ጋር ታገላሉ የአላህ መልእክተኛ። ሂድ ለእነሱ ስራ፣ ለእነሱ አገልግል። ከዚህ ተንተርሶ ዑለሞች ምን አሉ? አንድ ሰው እናቱን ለምሳሌ አንድ ሰው መኪና ኖሮት ለእናቱ በሩን ይክፈት መልሶ ይዝጋል። ከፍቶ ያስገባት ከዛን ይዝጋላት። ለአባቱ ይክፈት ገብቶ አባቱ ራሱ ይዝጋ ይላል። በመሀል ያለውን ልዩነት ሲያስቀምጡ አያችሁ፣ እናት ትበልጣለች። በእናትነት ደረጃ ነው። ተዓለው ሴት ልጅ እናት ስትሆን የዚህ አይነት ደረጃ ካላት፣ ሴት ልጅ ደግሞ ልጅ ስትሆን ልጅ እየሰማችሁ ነው አባቶች፣ እየሰማችሁ ነው እናቶች። ሴት ልጅ ደግሞ ልጅ ስትሆንስ ምንድን ነው ደረጃ ከማግባቷ በፊት ማለት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ሴቶች ልጆችን or ከዛ በላይ የወለደ ስነ ምግባራቸውን ጠብቆ ዲናቸውን ጠብቆ በአግባቡ ያሳደገ ሰው፣ እምነታቸውን ጠብቆ ስነ ምግባራቸውን ጠብቆ ያሳደገና አቅመ ሔዋንነት ደረጃ እስኪደርሱ ድረስ ለፍቶ ያሳደገ ሰው ለሱ ነገ የውመል ቂያማ ጀነትን ገነትን እንዲገቡ አማላጅ ይሆኑለታል አሉ የአላህ መልእክተኛ።
ሴት ልጅ ማግኘት የጀነት መንገድ ነው አሉ የአላህ መልእክተኛ። አላህ ምን አለ መሰላችሁ በቁርአን ውስጥ? وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى عن الناس ما بشر به يتوارى عن الناس። ሰዎች ድሮ አረቦች የድሮ ጃሂልያዎች፣ አሁንም የዚህ አይነት ሰዎች አሉ እኮ፣ በኋላ ላይ ያነሳላቸዋል። ጃሂልያዎች وإذا بشر أحدهم بالأنثى ሴት ልጅ ሲሰጣቸው ظل وجهه مسودا በጣም ይናደዳል፣ ይከፋል፣ አይወድም፣ ደስ አይሉም። እንዴ ሴት ወልደሽ ሴቷን ማለት ነው እንዴት ይላታል። يتوارى عن الناس ከሰዎች ይደበቃል። ገና ለገና ሴት ወለድክ ተብሎ ይሄን ስም ጥላቻ ማለት ነው። أيمسكه على هون أم يدسه في التراب አላህ ምን ውስጥ ይገባል መሰላችሁ? እየተዋረድኩ ኖርበታለሁ ወይስ በሕይወት እጀ ቀብራታለሁ ብሎ የዚህ አይነት ስሜት ውስጥ እስኪገባ ድረስ ሴት ልጅን ሲያገኝ የሚከፋ ሰው አለ ይላል። ሱብሓነላህ። ይህን እኮ ያስቀረ ኢስላም ነው። ወላሂ ይህን ያስቀረ ኢስላም። ዛሬ ላይም ሴት ልጅ ስትወልድ እኮ ደስ ማይላት እናቶች አሉ። በተለይ ሴቶች በአሁኑ ሰዓት ሴት ሲወልዱ አይወዱ። ይገርማል በጣም አጂብ። ወንዶች አላቅም፣ እኛ ሴት ልጆችን በጣም እንወዳቸዋለን። ወንድ ሴት ልጅ ሲያገኙ በጣም ይከፋሉ፣ ደስ አይላቸው። ወንድ ሲሆን ደስ ይላቸዋል። ያ ሰላም። አንዳንድ ወንድ ደግሞ አለ ጭራሽ ሴቷ ራሷ ሚስቱ ሴት የሰጠችው ይመስለዋል። እና እንዴት ሴት ወለድሽ ምናምን አገባለው ሌላ ምናምን የሚልም አለ አንዳንዱ። አጂብ ነው አላ ኩሊ ሐል። እና ሴት ልጅን መውለድ አቋራጭ የጀነት መንገድ ነው ኢስላም ያደረገው። ሴት ልጅ ካለህ በቃ የጀነት መንገድን እያጣጣፍክ ነው ማለት ነው። በስነ ስርዓት ታሳድጋታለህ፣ ታስቀራታለህ፣ ትጠብቃታለህ፣ ስነ ምግባሯን ታርማታለህ፣ ከጎኗ ትሆናለህ፣ ምርጥ አባትም ምርጥ ጓደኛም ትሆናታለህ። በዚህ አይነት መልኩ ነው አላህ ስብሐነሁ ወተዓላ ስለ ሴት ልጅ አበስሮ በጥሩ መንገድ እንድንረዳ ያደረገው በቁርአን። ሴት ልጅና ስትሆን ደረጃዋ ከፍ ያለ፣ ልጅ ስትሆንም ደረጃዋ ከፍ ያለ ነው አላህ ስብሐነሁ ወተዓላ ያስቀመጠልን። በሌላ መልኩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በዚሁ ማህበራዊ ህይወት ውስጥ ሚስት ሆና ስትመጣ ደግሞ ይኸውላችሁ እናት ስትሆን ደረጃ ከፍ ያለ ነው። ልጅ ስትሆንም ደረጃ ከፍ ያለ ነው። ሚስት ሆና ስትመጣ ደግሞ የጥሩነት መለኪያ አድርገውታል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ ጥሩ ሰው ለሚስቱ ጥሩ የሆነ ሰው ነው የአላህ መልእክተኛ። ግልጽ ነው። ከእናንተ ውስጥ ጥሩ ሰው ለሚስቱ ጥሩ የሆነ ሰው ነው። አንድ ሰው እንዳያኮርፋት፣ ፊቷን እንዳይመታት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ግልጽ ነው። በአላህ ስም እንደወሰዳችኋት ሁሉ እባካችሁን እዘኑላቸዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ እዘኑላቸዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ ኡመተል ኢስላም አላህ ስብሓነሁ ወተዓላ ይህንን የመሰለ ምርጥ ደረጃ ሰጣት። የእሷን አሁንም ልቅናዋና ደረጃዋን ሲያስቀምጥ ሴት ልጅ ሐታ በጣም በሚያጅብ በሆነ መልኩ በማህበራዊ ህይወት ውስጥ አራተኛ ነገር ላይ የምትረዱት ነገር ሴት ልጅ ልጅ ከሆነች አባት የመቀለብ ግዴታ አለበት። በደንብ ስሙ። ልጅ ከሆነች አባት የመቀለብ ግዴታ አለበት። ሚስት ከሆነች ባል የመቀለብ ግዴታ አለበት። ሴት ልጅ ራሷን የመቀለብ ግዴታ እንኳን ሸሪዓ አላስቀመጠባት። ሌላ ሰው እንዲከድማት እንዲያገለግላት፣ አለቃ ነቻ፣ ከፍ ያለች ነች። እሷን ይንከባከቧታል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንተ እኮ ቤት ስታስገባ አንተ በእሷ ላይ ያለ ሐቅ ፍራሽ ላይ ብቻ ነው የአላህ መልእክተኛ። ስትበላ ልታበላት፣ ስትለብስ ልታለብሳት ግዴታ አለብህ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህን የመሰለ ትልቅ ደረጃ ነው የሰጣት ኢስላም። በጣም ቅር የሚላቸው ምን አይነት ሰዎች መሰላችሁ? ስለ ሴቶች የሚያወሩት ሁለት ሰዎች ናቸው፣ ወይም ሁለት አይነት ስሜት ያላቸው ሰዎች። አንደኛው ስሜት ለምን ተከናነበች፣ ለምን ለበሰች፣ ለምን ሰውነቷን ሸፈነች፣ ለምን ደረቷን ሸፈነች፣ ለምን ፀጉሯን ሸፈነች፣ ለምን ፊቷን ሸፈነች፣ ለምን እግሯን ሸፈነች፣ ለምን እጇን ሸፈነች የሚል ሰው ነው። እንደዛ ነው አይደለም? የጀማ ሴቶች ኧረ ሴቶች ተጨናነቁ በእስልምና ምናምን ይላል አንዳንድ ሰው። አልተጨናነቁ። አንተ ምን ነው ድንቅ የሆነ ነገር ዝም ብሎ ገበያ ላይ ይቀመጣል እንዴ? ድንቅ የሆነ ነገር ምን ነው ወርቅ በሺሻ ውስጥ ይሸጣል? ጅማ መርካቶ መሀል ዝም ብሎ መንገድ ላይ ተለጥፎ ይሸጣል? አይሸጥም። ተሰትሮ ምናምን ተዘጋግቶ ምናምን ነው። አይሆንም። ድንቅ ስለሆነ ሴት ልጅም አላህ ስብሓነሁ ወተዓላ መልኳ በፀሐይ እንዳይጠፋ፣ የማንም ዱርዬ መቀለጃ እንዳትሆን፣ ማንም ተራ መንገደኛና ተራ ሰው እንዳያፌዝባትና እሷን እንዳያት እንዳያገኛት ማዛ ሸርዓ አልኢስላም፣ ኢስላም ምን አስቀመጠ? ሴት ልጅ ራሷን እንድሸፍን አደረገ። ሴት ልጅ ስትለብስ ብዙ ጊዜ ሰዎች ሊደፍሯት፣ ሊተርቧት፣ ሊነኳት ስለሚቃጡ ራሷን እንድታስከብር አደረገ። ስትለብስ ቆዳዋ በፀሐይ አይጠፈጠፍም። ግልጽ ነው። ማጌጥ ካለባት ቤቷ ውስጥ ማጌጥ፣ ቤተሰቦቿ ጋር ማጌጥ፣ ባሏ ጋር ማጌጥ ሸሪዓ አልከለከላትም። ውጭ ግን የማንም ሰው መቀለጃ የማንም ሰው ማፌዣ እንድትሆን ሸሪዓ አልፈቀደም። ግልጽ ነው ጀማ። ዛሬ አውሮፓዎችን ይዋቸው፣ የሴት ልጅ ነፃነት ብለው የለቀቁ አለ የተባለ ወንጀል፣ አለ የተባለ ጥፋት፣ አለ የተባለ በደል በሴት ላይ ይሰራል። ዛሬ ላይ ስለ ሴቶች እያወሩ እያወሩ ፊልም እንኳን ሲሰሩ አንድ actor ወይም አንድ የሆነ ትልቅ ምናምን የሚባል ስንት ሴቶችን መቀለጃ አድርጎ ነው ከጎኑ የሚያሰልፈው? ስንት ሴቶችን። هذا كله عيب። ዛሬ ላይ ሰለጠኑ የሚባሉ አውሮፓውያን፣ ድሮ አረቦች በደንብ ስሙ፣ ድሮ አረቦች ሴት ልጅን በህይወት መሬት ውስጥ ይቀብሯት ነበር። አረቦች በህይወት ይቀብሯት ነበር መሬት ውስጥ። ላኪን ያውን ጊዜ አውሮፓዎች ደግሞ ሴትን በህይወት እያለች ምድር ላይ ይቀብሯታል። ከላይ ምድር ላይ ማለት ነው። ይጫወቱባታል። ዛሬ ከቤቷ እንዳትሆን አድርጓት፣ ከቤቷ እንዳትሆን አድርጓት፣ ከገላዋ እንዳትሆን አድርጓት። አለ የተባለ ኹብት፣ አለ የተባለ ጥፋትና ወንጀል፣ አለ የተባለ በደል በሴቶች ላይ ይሰራሉ። ይህ ሁሉ ምን ያሳያል? ከቤቷ ወጧት፣ ከትዳሯ ወጧት፣ ከወላጆቿ ወጧት፣ ከልጆቿ ወጧት፣ ምንም የላትም። ዛሬ ላይ ኢስላም ሴት ልጅ ባለችበት ህይወት ቤት ከሆነች እናት እንድትሆን ነው የተመኘው። ቤት ከሆነች እናት እንድትሆን ነው የተመኘው። በሌላ መልኩ ደግሞ ልጅ ከሆነች ደግሞ ምርጥ ልጅ ሆና እንድትኖር ነው የተመኘው። በአጠቃላይ በምንም አይነት መልኩ ሴት ልጅን በኢስላም የተከበረች የልጅ እናት፣ የሀገር መሪ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተ ሴቶች ሆይ የእናንተ መስተካከል የዓለም መስተካከል፣ ሹፍ ድርሻዋን ሲናገሩ የእናንተ መስተካከል የዓለም መስተካከል ነው። የእናንተ መንገድ መሳት ግን ዓለም መንገድ ይስታል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ግልጽ ነው ጀማ። ተመልከቱ እስቲ አሜሪካ 45 ፐርሰንቷ ማህበረሰብ፣ እኔ ወላሂ ይህን ጥናት ከዛሬ 8 ዓመት በፊት እንደ ኢትዮጵያ አንድ ሰልጣኝ ከሙሉ ኢትዮጵያ ከሁሉም ክልል የሆነ ስልጠና ተሰጥቶ ነበር። በዛ ስልጠና ላይ ተሳትፌ ነበር። ቆይቷል። ከዛሬ 8 ዓመት በፊት 45 ፐርሰንቱ የዝሙት ልጆች ይበዛሉ። አባቱን የማያውቅ ልጆች ይበዛሉ አሜሪካ ውስጥ። 45 ፐርሰንቱ አባቱን የማያውቅ ልጅ ነው ያለው። እንግሊዝ 65 ፐርሰንቱ አባቱን የማያውቅ ልጅ ነው ያለው። ለምንድን ታውቃላችሁ? ሴቶች እንደፈለጉ ወንዶች ስለሚጫወቱባቸው። እናት እኮ የለችም እዛ ጋር። በል በአሁን ሰዓት اسمعونا جيدا፣ በል በአሁን ሰዓት ሴት ልጅ اللهم نجنا፣ አላህ ይጠብቀን፣ ዝርያችንንም ማንኛውም ማህበረሰብ አላህ ይጠብቅልን። በአሁን ሰዓት ከወንድ ተስፋ ቆርጠው በአሁን ሰዓት ዛሬ ዓለም እንደ modern፣ እንደ ሞዴል አድርጎ የሚያስባቸው አውሮፓውያን እኔ መናገር እስኪከብደኝ ድረስ ነው። ብቻ على كل حال ውሻን እንደ ባል እየተጠቀሙ ይገኛሉ በአሁን ሰዓት ያለው። ይህ ከምን የመጣ መሰላችሁ? ስልጣኔ፣ ሰው ወደ ውሻ መውረድ ስልጣኔ። حسبي الله ونعم الوكيل። የዚህ አይነት ሐያት ይኖራሉ። የዚህ አይነት ሐያት ይኖራሉ። ግልጽ ነው። ዛሬ ወደ አንቺ ጋር ሲመጡ እህት ምንም ሊያደርጉ አይደለም። እነሱ ውስጥ ያለውን خبث ቆሻሽነት አንቺ ውስጥ ሊያስገቡ ነው። ገላሽን ራቁትሽን ውጭ ወጥተሽ የማንም መጫወቻ እንድትሆኝ ነው። انتبهي جيدا፣ በደንብ አድርገሽ ንቂ። ዲንሽ ወላሂ ነው የምልሽ፣ ዲንሽ ከምንም በላይ ነው። እስልምናሽ፣ ልብስሽ ክብርሽ ነው። ራስሽን መጠበቅሽ ክብርሽ ነው። እስልምና እናት ኮንሽ ጥሩ እናት፣ ልጅ ኮንሽ ጥሩ ልጅ ሆነሽ እንድትኖሪ ነው የሚፈልገው። በየትኛውም አይነት መልኩ አይ መብታችን ተነካ እንደዚህ ሆነ፣ ተመለሽ፣ እነሱን ታሪክ ያቸው كيف يعيشون። ምነው ዛሬ በጋብቻ ለጋብቻ ዓለም በዚህ ላይ እንዲዘምት አድርጓላ። በጋብቻ ለጋብቻ ማለት ሁለተኛ ሚስት፣ ሶስተኛ ሚስት፣ አራተኛ ሚስት እንዳይኖር ፈልጓላ። ምን ነው ሚስት እያለው 30ና 4 30ና 40 ፍቅረኛ መያዝ ማን ከለከለ? የትኛው ህግ ከለከለ? ሚስት እያለው ፍቅረኞችን ቢይዝ በወንጀል ይቀጣል እንዴ? አሁን ባለ ህግ አይቀጣም። ዱርይነት መንገድ ፈቅዶ እንደዚሁም።